ዛሬ እውነቴን ነው ፍቅርንም በማግኘቴ።
ፍቅርዬና ሄሉዬ በመገናኘታቸው ማን ነው እንደኔ ደስ ያለው ማለት ነው? እውነቴን ነው፣ በጣም ደስ ብሎኛል። በጣም በጣም የሚዋደዱ ጓደኞች ስለነበሩ ያው እዛ ቡታጀራ ውስጥ በአብርሽና በፍቅር በተነሳ በማላቸው ባለ ነገር ታውቃላችሁ፣ ፍቅርዬ ከብዙ ቡታጀራ ዩቲዩበሮች ጋር መገናኘት አልቻለችም ነበር። ግን ቢሆን ደግሞ ማለት ነው ሩታዬ እውነት እኔ ሁልጊዜም ማለት ነው ፍቅርዬ ስስቅ ሳይ አንቺ ሳላመሰግንሽ አላልፍም። ለዚህ ሁሉ ምክንያት አንቺ ነሽና አሁንም ዘመንሽ ይባረክ ማለት ነው። የኛ አስተዋይ። ሰላም ቤተሰብ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው። ሰኒ እኔ ፍቅሩ የበዛልኝ እንዴት ናችሁ? እግዚአብሔር አምላክ አገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችንን ያብዛልን እላለሁ። ውድ ቤተሰቦች ለቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናለሁ። እና በዚህ አጋጣሚ ደግሞ ፉአድና ኩሩ ነው ማነስ ኢክራም በጣም ደስ የሚሉ ለየት ያሉ እውነት ጓደኞች ናቸው። ፍቅርዬ በዚህ አጋጣሚ እግዚአብሔር አምላክ እንግዲህ እንደነሱ አይነት ማለት ነው ለአንቺ ደስታ የሚደሰቱ፣ በአዘንሽ ጊዜ ደግሞ አብሮሽ የሚያዝኑ፣ ብዙ ነገርሽን የሚካፈሉ ጓደኞች ስላለሽ እግዚአብሔር ይመስገን ማለት ነው። ፍቅርን ለማስደሰት የማያደርጉት ነገር የለም እና አይታችሁ ከሆነ እና በጣም ነው ለእሷ የሚጨነቁላት እና በጣም ከምላችሁ በላይ መልካም ጓደኛ የጓደኛ ጥግ ናቸው ማለት ነው። እና ኢክሩዬም ያው የእነሱ ታላቅ እንደመሆናቸው መጠን የሆነ ነገር ሲያጠፉ ቀጥታቸው፣ ተቆጥታቸው፣ surprise አድርጋቸው እና ምናምን ነገር ነው የምታስደስታቸው እና በጣም ደስ ይላል። እና ሄሉዬ ደስታዋን ሁሉ መቆጣጠር አቅቷት ነበረ። ፍቅርን በጣም እንደምትወዳት፣ ለፍቅር በጣም ጥሩ ስሜት፣ ጥሩ ጓደኛ እንደነበሩ፣ ነገር ግን ከተፈጠሩት ነገሮች አንጻር ደግሞ ከፍቅር ጋር መገናኘት እንዳልቻለች ብዙ ነገር ገልጻለች እና በቃ በጣም ደስ ይል ነበር ማለት ነው ስሜታቸው። ደስታም አለ ፍቅር ጋር ማን ሁለቱ ጋርም ደስታም አለ። እናም ደግሞ በደስታ ብዛት አንዳንዴ የሰው ልጅ ለቅሶ በሀዘን ብቻ አይደለም በደስታ ነው። እና ሄሉዬ ራሷን ሁሉ መቆጣጠር አቅቷት ነበረ። እና ሄሉዬ ደግሞ እንደ ድሮ አይደለችም። በነገራችን ላይ ከስታለች። አሁን ላይ እንደ ድሮ ራሷን አትጠብቅም ምናምን ነገር ራሷን ጣል ጣል እያደረገች ነው። በጣም ከባድ እኮ ነው። እነዚህ ደግሞ ሁለቱም አንድ አይነት ህይወት ስላሳለፉ ጀግኖች ናቸው። እውነቴን ነው የምላቸው። በፍቅር መጎዳት ቤተሰብ ቀላል ነገር አይደለም እና ይኸው የሄሉዬን ምክንያት አናቅም እስካሁን ድረስ የሁለታቸውንም የሆነ በቂ የሆነ ምክንያት አናቅም። ግን እግዚአብሔር ደግሞ ያልፈቀደው ነገር መሆን አይችልም። እግዚአብሔር ከፈቀደ ደግሞ ሄሉዬ ወደፊት ምን እንደሚፈጠር ሁላችንም አናቅም በህይወታችን እና እግዚአብሔር አምላክ እንግዲህ እንደ ማርክ ልክ እንደ ማርክ የሚንከባከብሽ የሚያፈቅርሽ መልካም ሰው እንደሚሰጥሽ ሙሉ እምነት አለኝ። ለምን አንቺ መልካም ሴት ስለሆንሽ ማለት ነው። ፍቅርዬም እንደዛ ሁሉ ነገር ግን ያው በጊዜው ነው የሚሆነው። እኛ ስለፈለግነው ስላሰብነው አይደለም። ግን አሁን እናንተ ማለት ነው በቃ ከዚህ በኋላ ፍቅር ከኔ ብትርቂ እገልሻለሁ ብላታለች እና አትርቅም፣ ልራቅም ብትል ራሱ መራቅ አትችልም ማለት ነው ፍቅርዬ። ምክንያቱም ምን ያህል እንደምትወድሽ ሄሉዬ አሳይተናለች ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ።